ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? የሳምንቱ የመጨረሻ ቀናቶች ላይ እንገኛለን ውድ ቤተሰቦቻችን። ታዲያ በሳምንቱ መጨረሻም ተጠባቂ ጨዋታዎች በአውሮፓ መድረክ ሲደረጉ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በትልቁ የሚጠበቁ መርሃ ግብሮች አሉ። አርሰናል 8 ሰዓት ከ30 ቀደም ብሎ በፕሪሚየር ሊጉ ዕለተ ቅዳሜ ጨዋታውን ማድረጉ ፕሪሚየር ሊጉ ላይም ሌላ በራስ መተማመን የሚጨምርበት መርሃ ግብር ይሆናል ተብሎ ይጠበቃል። አርሰናል በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ዕለተ ቅዳሜ፣ እሁድ፣ ዛሬን ጨምሮ በርከት ያሉ መርሃ ግብሮች ሲደረጉ በፕሪሚየር ሊጉ ታላላቅ ክለቦች ምን አዲስ ነገር አለ? አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ እያለን የሁሉንም ታላላቅ ቡድኖች ዕለታዊ ዜና በስፋት እናደርሳችኋለን። ከፕሪሚየር ሊጉ በተጨማሪ በአውሮፓ ሁሉንም መረጃዎች ይዘንላችኋል። በዕለቱ አበይት የሆኑትን ማለት ነው። ወደ ቤተሰቦቻችን ከአገር ቤት ከባህር ማዶ አጠር አጠር ያሉ ስፖርታዊ መረጃዎቻችንን በሁለተኛው የዩቲዩብ ቻናላችን እንደ አማራጭ ለእናንተ ይዘንላችሁ መጥተናል። በዋናው የዩቲዩብ ቻናላችን ዳግም እስክንመለስ ድረስ ይህንን ቻናል subscribe አድርጉም፣ ስርጭቶቹ ይቀጥላሉ ማለት ነው። ውድ ቤተሰቦቻችን ለወዳጅ ዘመዶቻችሁ share እንድታደርጉልን በአክብሮት ጋበዝን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሁለተኛውም የዩቲዩብ ቻናላችን እንደ ሁልጊዜው ከሀገር ቤት ነው የምንጀምረው። የኢትዮጵያ ፕሪሚየር ሊግ ዳግም እንደተመለሰ ይታወቃል። ከረፍት በኋላ ከረፍት መልስ ድሬዳዋ ላይ የነበረውን መርሃ ግብር አጠናቆ ወደ አዳማ ከተማ ሲመለስ የ23ኛ ሳምንት መርሃ ግብሮች እየተደረጉ ነው። ባህር ዳር ከተማ ከድሬዳዋ ከተማ በ23ኛ ሳምንት መርሃ ግብራቸውን ትላንትና ምሽት አድርገው 1-0 በሆነ ውጤት ባህር ዳር ከተማ አሸንፈዋል። የጣና ሞገዶቹን ብቸኛ የማሸነፊያ ግብ ሀብታሙ ታደሰ ነበረ ከመረብ ያሳርፈው። ባህር ዳር ከተማ ካለፉት ዘጠኝ ጨዋታዎች ስድስቱን በአሸናፊነት መውጣት ችሏል። ድሬዳዋ ከተማ ከአራት ጨዋታዎች በኋላ ነው ሽንፈት ያስተናገደው። ባህር ዳር ከተማ 40 ነጥቦችን ሰብስቧል። በጊዜያዊነት ሶስተኛ ነው። ድሬዳዋ ከተማ 33 ነጥቦች ላይ ቆሟል። ስምንተኛ ደረጃ ይገኛል። በቀጣይ በኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት መርሃ ግብሮች ሐሙስ ነው የሚደረጉት። እነኚህ ሁለት ክለቦች ፋሲል ከነማ ከባህር ዳር ከተማ፣ ድሬዳዋ ከተማ ከአዳማ ከተማ መርሃ ግብራቸው እንደዚሁ የሚያደርጉ ነው የሚሆነው። ከዚህ ጨዋታ ቀደም ብሎ የተደረገው መርሃ ግብር በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት መርሃ ግብር አዳማ ከተማ ከሻሸመኔ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት አሸንፈዋል። የአዳማ ከተማን የማሸነፊያ ግብ ነቢል ኑሪ ነበረ ከመረብ ያሳርፈው። አዳማ ከተማ 37 ነጥብ፣ ሻሸመኔ ከተማ 13 ነጥብ ይዘው በጊዜያዊነት አምስተኛና 15ኛ ላይ ሲገኙ ቀጣይ እነኚህ ሁለት ቡድኖች ሐሙስ ድሬዳዋ ከተማ ከአዳማ ከተማ፣ እሁድ ሻሸመኔ ከተማ ከሀዲያ ሆሳዕና በኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት መርሃ ግብራቸውን የሚያከናውን ይሆናል ማለት ነው። ዛሬም በአውሮፓ እንደዚሁም በኢትዮጵያ ፕሪሚየር ሊግ ቀጣይ መርሃ ግብሮች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ዕለተ አርብ ምሽት 4 ሰዓት ሲል ሉተን ታውን ከኤቨርተን በጣም ተጠባቂ መርሃ ግብር ይደረጋል። ላለመውረድ የሚደረገው ትንቅንቅ ትልቅ መርሃ ግብር ነው በሊጉ። በፍራንስ ሊጋ ቱሉስ ከሞንፖሌ እንደዚሁም ሌንስ ከሎሬንት፣ በጀርመን ቡንደስሊጋ ሆፈንሄም ከአርቢ ሌፕዚግ፣ በጣሊያን ሴሪያ ቶሪኖ ከቦሎኛ፣ በስፔን ላሊጋ ሄታፌ ከአትሌቲኮ ቢልባኦ ዛሬ የሚደረጉ ትልልቅ መርሃ ግብሮች ናቸው። አርጀንቲናዊ የኢንተር ሚያሚ የፊት መስመር ተጫዋች ሊዮኔል አንድሬስ ሜሲ የአሜሪካ ሜጀር ሊግ ሶከር ውድድር የወርሃ ሚያዝያ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ሊዮኔል ሜሲ በወሩ ውስጥ ባረጋቸው አራት የአሜሪካ ሜጀር ሊግ ሶከር ጨዋታዎች ስድስት ግቦችን አስቆጥሮ አራት ለግብ የሚሆኑ ኳሶችን አመቻችቷል። በዚህም ሊዮኔል አንድሬስ ሜሲ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። በጉዳት ትንሽ ተቸግሮ ነበረ። ነገር ግን ሊጉ ከተጀመረ በኋላ ዳግም ተመልሷል። ሊዮኔል አንድሬስ ሜሲ በተለይም ከሉዊስ ሱዋሬዝ እና ከቀድሞ የቡድን አጋሩ ጆርዲ አላባ እንዲሁም ሰርጂዮ ቡስኬት ጋር ያለው ጥምረት ራሱ በጣም አስደናቂ ነው። ለማንኛውም ሊዮኔል አንድሬስ ሜሲ የወርሃ ሚያዝያ የወሩ ምርጥ ተጫዋች ተብሎ መመረጥ ቻለ። የሪያል ማድሪድ iconic ከሚባሉ ተጫዋቾች በተለይም ቶኒ ክሮስ እና ሉካ ሞድሪች በዚህ ዘመን ተጠቃሽ ናቸው። አሁንም እየተጫወቱ ይገኛሉ። በቶኒ ክሮስ እና ሉካ ሞድሪች በዚህ season ያላቸውን ቁጥራዊ መረጃ ካየን ክሩስ ወደ 45 የሚጠጉ ጨዋታዎችን አድርጓል። 34ቱን ቋሚ ሆኖ ነው የጀመረው። 11 የግብ አስተዋጽኦ አለው። በተቃራኒው ሉካ ሞድሪች የተሻለ ጨዋታዎችን ቢጫወትም ወደ 48 የሚጠጋ ነገር ግን ቋሚ ሆኖ የጀመረው 28ቱን ነው። 9 የግብ አስተዋጽኦ አለው። 34 እና 38 ዓመታቸው ነው። ሉካ ሞድሪች በቀጣይ ቢያንስ ለአንድ ዓመት ከሎስ ብላንኮች ጋር ይቀጥላል ተብሎ ይጠበቃል። የ38 ዓመቱ ሉካ ሞድሪች ግን ምናልባትም በዚህ ውድድር ዓመት መጨረሻ ሪያል ማድሪድን ይሰናበታል ተብሎ ነው የሚጠበቀው። አንጌል ዲ ማሪያ ኢንተር ሚያሚን እንዲቀላቀል ጥያቄ ቀርቦለታል ተብሏል። ኢንተር ሚያሚ አንጌል ዲ ማሪያን ለማስፈረም እየተደራደረ ነው የሚሉ መረጃዎችን በተለይም ሊዮ ፓራዲዮዝ ነው መረጃውን ይዞት የወጣው። ይህ ተጫዋች ከሀገሩ ልጅ ሊዮኔል አንድሬስ ሜሲ ጎን እንዲጫወት ኢንተር ሚያሚዎች ይፈልጋሉ። ይህን ተጫዋች ለማስፈረም በሚደረገው ጥረት ላይ ከየትኛውም ክለብ ግንባር ቀደም ናቸው ተብሏል። ፍሬድሪኮ ቫልቬርዴ ዘንድሮ 15ኛውን የአውሮፓ ሻምፒዮንስ ሊግ የምናሳካ ከሆነ ለእኔ ልዩ ነው ብሏል። ፍሬድሪኮ ቫልቬርዴ በሪያል ማድሪድ የ15 ቁጥር መለያ ለብሶ የሚጫወት ተጫዋች ነውና አዲስ ታሪክ ነው ለእኔ፣ 15ኛውን ዋንጫ በእኔ ማሊያ ልክ ለማድረግ እንፋለማለን ብሏል። በቀጣይ ሳምንት በተለይም ሮብ ምሽት በሳንቲያጎ በርናቦ ስቴዲየም ከባየር ሙኒክ ጋር የመልስ ጨዋታ እንዳላቸው ይታወቃል። የመጀመሪያ ዙር በአሊያንዝ አሬና 2-2 እንደተጠናቀቀ ይታወሳል። በበርካታ ክለቦች አይን ውስጥ የገባው የንብረትነቱ የፓሪስ ሰን ጀርሜን ግን ለአርቤ ሌፕዚግ በውሰት ሰጥተውት እያጫወቱት የሚገኘው ዣቪ ሲሞንስ ነው። በዚህ ውድድር ዓመት በአጠቃላይ 75 ቁልፍ ቅብብሎችና 75 ስኬታማ dribble ኦችን ያደረገ ብቸኛው ተጫዋች ነው በአውሮፓ አምስቱ ታላላቅ ሊጎችና ምናልባትም ከሱ የተሻለ ቁልፍ ቅብብሎችን አድርገው ሊሆን ይችላል፣ አሊያም ደግሞ ከሱ የተሻለ ስኬታማ dribble ኦችን አድርገው ይችላል። ግን በሁለቱም ዘርፍ ካየነው የዣቪ ሲሞንስን ያክል ቁጥር ያለው ተጫዋች አናገኝም። ፓሪስ ሰን ጀርሜን እስካሁን በተጫዋቹ ላይ የወሰነው ውሳኔ ባይኖርም ውሉ ሲጠናቀቅ ግን ወደ እናት ክለቡ ፓሪስ ሰን ጀርሜን ይመለሳል። በቋሚነት ያጫውቱታል፣ አሊያስ ለፈላጊዎቹ እንደነ ቼልሲ ላሉ ክለቦች ይሰጣል። በክረምት የምንመለከተው ሌላኛው ዝውውር ነው። ፈረንሳዊ የፒኤስጂ ተከላካይ ስፍራ ተጫዋች ሉካስ ሄርናንዴዝም ከባድ ጉዳት አጋጥሞታል። ለረጅም ጊዜ ከሜዳ እንደሚርቅ ነው መረጃዎች የወጡት። ሉካስ ሄርናንዴዝ ያጋጠመውም የ ACL ጉዳት አገግሞ ወደ ሜዳ ለመመለስ ከ6 እስከ 7 ወራት ሊወስድበት እንደሚችል ተነግሯል። ተጫዋቹ ቀጣይ በጀርመን በሚካሄደው የአውሮፓ ዋንጫ ውድድርም ሀገሩን እንደማይወክል ነው መረጃዎች የወጡት። ለተጫዋቹ ጥሩ የሚባል ዜና አይደለም። ፓሪስ ሰን ጀርሜን በሌሎች ተክቶ ሊያጫውት ይችላል። ግን ተጫዋቹ በቀጣይ በተለይም ራሱ በትልቅ ደረጃ ሊያሳትፍ የሚችልበት የጀርመን የአውሮፓ ዋንጫ ያመልጠዋል። ፓሪስ ሰን ጀርሜን እስከ ፍጻሜ የሚሄድ ከሆነ ደግሞ የአውሮፓ ሻምፒዮንስ ሊግ የፍጻሜም ጨዋታ ጭምር የሚያመልጠው ነው የሚሆነው። ትላንትና በኤሮፕ ሊግ እና በኮንፈረንስ ሊግ ተጠባቂ መርሃ ግብሮች ሲደረጉ ነበረ። በኤሮፕ ሊግ የግማሽ ፍጻሜ የመጀመሪያ ዙር ጨዋታዎች ሲደረጉ ባየር ሌቨርኩሰን ከሜዳ ውጪ ሮማ ጋር ያደረገውን ጨዋታ 2-0 በሆነ ውጤት ሲያሸንፍ፣ አታላንታ ከማርሴ 1-1 በሆነ አቻ ውጤት አጠናቀዋል። ባየር ሌቨርኩሰንን የማሸነፊያ ግቦች ፍሎሪያን ዌርዝ እና አድሪክ ከመረብ ማሳረፍ ችለዋል። በአታላንታና እንደዚሁም ደግሞ በማርሴ ጨዋታ 1-1 ሲጠናቀቅ ስካማካ ለአታላንታም ቀዳሚ ያደረገችውን ግብ ሲያስቆጥር ለማርሴ አቻነቷን ግብ ምቤማም ነበረ ከመረብ ያሳረፈው። የጀርመኑ ክለብ ባየር ሌቨርኩሰን በዘንድሮ ውድድር ዓመት ያደረጋቸውን ያለፉት 47 ጨዋታዎች ሽንፈት የሚባል ነገር አልተመለከተም። በተመሳሳይ ሰዓት የኮንፈረንስ ሊግ መርሃ ግብሮችም ሲደረጉ ነበረ። በአውሮፓ ኮንፈረንስ ሊግ ግማሽ ፍጻሜ የመጀመሪያ ዙር ጨዋታ በሜዳው ኦሎምፒያኮስ ጋር ያደረገውን ጨዋታ አስቶን ቪላ 4-2 ተሸንፏል። ዳግላስ ሉዊስ ፔናልቲም አብክኖ ራሱም ላይ አሰጥቷል። የሁሉም ጨዋታዎች የመልስ መርሃ ግብር በሚቀጥለው ሳምንት ሐሙስ በተመሳሳይ ሰዓት የሚደረግ ነው የሚሆነው። የተወሰኑ ነጥቦችን ባየር ሌቨርኩሰን ላይ ለመጨመር ያክል ትላንትና 2-0 ሲያሸንፉ ዌርዝ 28ኛው እንደዚሁም አድሪች ደግሞ ወደ 73ኛው ደቂቃ ነበረ ግብ ያስቆጠረው። 47ኛ ጨዋታው ላይ ደረሰ። ይህ በአውሮፓ እግር ኳስ አዲስ ታሪክ ነው። በርካታ ጨዋታዎችን ያለ ሽንፈት በመጓዝ ዩቬንቱስ ከዚህ ቀደም ወደ 43 የሚጠጉ ጨዋታዎችን ያለ ሽንፈት ተጉዞ ነበረ። አሁን በአራት አሻሽለውታል። 47ኛ ላይ ደርሰዋል። ባየር ሌቨርኩሰን ዘንድሮ ውድድር ዓመቱን በሙሉ ያለ ሽንፈት ለማጠናቀቅ ጥቂት ጨዋታዎች ብቻ ይቀሩታል። በጣም አስደናቂ ቁጥርንም ወደ ስድስት ያህል የሚጠጉ ጨዋታዎች ይቀሩታል። ቢያንስ በኤሮፕ ሊጉ ፍጻሜ ድረስ የሚሄድ ከሆነ። ፍሎሪያን ዊርትዝ በኤሮፕ ሊግ ባለፉት 3 የውድድር ዘመናት ከ20 በላይ ግቦች ላይ በቀጥታ ተሳትፎ ያደረገ ብቸኛው የአውሮፓ ተጫዋች ነው። አሌሃንድሮ ግሪማልዶ በአጠቃላይ 18ኛ assist ኡን አድርጓል ትላንት ምሽት። በአጠቃላይ ደግሞ በቡንደስሊጋ ወደ 11 assist ኦች ያሉት። በጣም አስደናቂው ነገር ይህ ተጫዋች ባየር ሌቨርኩሰን የተቀላቀለው በነፃ ዝውውር ነበረ። አንድም ክፍያ ያልከፈለበት ተጫዋች ነው አሌሃንድሮ ግሪማልዶና ዘንድሮ እንዴት ያለ አስደናቂ ተጫዋች እንደሆነ እየተመለከትን ነው። በርካታ ግቦችን ያስቆጥራል፣ በርካታ assist ኦችን ያደርጋል። ትላንት ምሽትም ለግቦቹ መቆጠር ምክንያት ከነበረው ተጫዋች አንደኛው እሱ ነውና በባየር ሌቨርኩሰን ውስጥ ሁሉም ተጫዋቾች እንዴት ውድ እንደሆኑ ማሳያ ነው። ግን የመጡበትን ዋጋ ከተመለከትን አብዛኞቹ በትንሽ ገንዘብና እንደ አሌሃንድሮ ግሪማልዶ ያሉ ደግሞ በነፃ ነበረ ባየር ሌቨርኩሰን የተቀላቀሉት። በተወዳጁ የእንግሊዝ ፕሪሚየር ሊግ መረጃችን ቆይታ እናድርግ። ሁለተኛው የዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጋችሁን ቤተሰብ ሁኑ። በሁለተኛው ዩቲዩብ ቻናል አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከፕሪሚየር ሊግ እናስከትል። ማንቸስተር ሲቲ የወሩን ምርጥ ሶስት እጩ ተጫዋቾች ይፋ አድርጎ ነበረ። እንግዲህ official ባልሆነ መንገድ ቢሆንም የማንቸስተር ሲቲ የወሩ ምርጥ ተጫዋች ፊል ፎደን መባሉ እየተዘገበ ነው። ሲቲ ግን እስካሁን ይህን ነገር official አላደረገም። በርካቶች ለኬቨን ደብሮይነ ቅድሚያ ቢሰጡም ነገር ግን ለሲቲ ቅርብ የሆኑ ምንጮች ፊል ፎደን የወሩ ምርጥ ተጫዋች በመባል በማንቸስተር ሲቲ በኩል ተመርጧል የሚሉ መረጃዎችን ተመለከትን። ትላንት ምሽት በእንግሊዝ ፕሪሚየር ሊግ ተስተካካይ መርሃ ግብር የስድስተኛ ሳምንት የለንደን ደርቢ መርሃ ግብር ነበረ። ሰማያዎቹ ቼልሲዎች ቶትናም ሆትስፐርስን 2-0 ድል አደረጉ። የሰማያዎቹን የማሸነፊያ ግቦች ትሬቮር ቻሎባና ኒኮላስ ጃክሰን ናቸው ያስቆጠሩት። ኒኮላስ ጃክሰን በውድድር ዓመቱም በአጠቃላይ 11 የፕሪሚየር ሊግ ግቦች ሲያስቆጥር አራቱ በቶትንሃም ላይ የተቆጠሩ መሆናቸው ደግሞ በጣም አነጋጋሪ ነው። አሁን ቶትንሃም 60 ነጥቦች ላይ ቆሟል። እንግዲህ አስቶን ቪላ ወደ 67 ነጥብ እንዳለ ይታወቃልና በአውሮፓ ሻምፒዮንስ ሊግ ለመሳተፍ በሚደረገው ጥረት ላይ አሁንም ቶትንሃሞች እድላቸውን አልተጠቀሙም። በተከታታይ ሁለተኛ ጨዋታ በደርቢ ጨዋታ ሲሸነፉ ነው። ቼልሲ ነጥቡን 51 በማድረስ ወደ ስምንተኛ ከፍ ብለዋል። ቀጣይ ሌላ የደርቢ ጨዋታ ቼልሲን ይጠብቀዋል። እሁድ ቼልሲ ከዌስትሃም ዩናይትድ እንደዚሁም ቶትንሃም ደግሞ በአንፊልድ ሮድ ስቴዲየም ሊቨርፑልን ያስተናግዳልና ለአስቶን ቪላ ጥሩ የሚባለው ነገር በተደጋጋሚ የቶትንሃም ሆትስፐርስ ከበድ ከበድ ያሉ መርሃ ግብሮችን ማድረግ ነው። ቀጣይ ደግሞ ቶትንሃም ሆትስፐርስ ከሊቨርፑል በተጨማሪ ማንቸስተር ሲቲ እንደሚያስተናግድ ይታወቃል። አሁን ቼልሲ ቶትንሃምን ካሸነፈ በኋላ ከማንቸስተር ዩናይትድ ያለውን የነጥብ ልዩነት ወደ 3፣ ከኒውካስል ዩናይትድ ደግሞ ወደ 2 ዝቅ አድርጓል። ያው ኤሮፕ ሊግ ትኬት መቁረጫው ስድስተኛ ደረጃ ማንቸስተር ዩናይትድ የሚገኝበት ነው። ዩናይትድ በጣም አጣብቂኝ ውስጥ ነው። በተለይም ደግሞ ከኒውካስል ዩናይትድ ጋር በነጥብ የሚስተካከሉ ከሆነና ማንቸስተር ዩናይትድ በዚሁ የሚጨርስ ከሆነ የኒውካስል ዩናይትድ የግብ መጠን ከዩናይትድ በብዙ የተሻለ ነው እና ኒውካስል ዩናይትድ የዩሮፓ ሊጉን መቀላቀል ይችላል። ማንቸስተር ዩናይትድ ወደ ኮንፈረንስ ሊግ ሊወርድ ይችላል እና ቼልሲም አሁንም እድሉ አለው፣ ቀሪ አራት ጨዋታዎች እጁ ላይ ስለሚገኙ ማለት ነው። በኢሮፕ ሊግና ኮንፈረንስ ሊግ ለመሳተፍ የሚደረገው ትንቅንቅ አሁንም እንደቀጠለ ነው። ኤሮፕ ሊግን ካልሆነ በስተቀር ግን በአውሮፓ ሻምፒዮንስ ሊግ የመሳተፍ እድል ዩናይትድም ኒውካስልም ቼልሲም እንደሌላቸው ይታወቃል። ዲዲየር ድሮግባ በቼልሲ ቤት በመጀመሪያ የውድድር ዓመቱ ለቼልሲ ካስቆጠረው ጎል በላይ ኒኮላስ ጃክሰን አስቆጥሯል። ቼልሲ ወደ ድሮግባን ካስፈረመ በኋላ ከድሮግባ የመጀመሪያ ዓመት ያገኘው የግብ መጠን 10 ነበር። ከኒኮላስ ጃክሰን 11 አግኝቷል። ያው ዲዲየር ድሮግባ በቼልሲ legend እንደሆነ ይታወቃል። ከዛ በኋላ ኒኮላስ ጃክሰን ሲያሳካዋል በቀጣይ የምንመለከተው ነው። ትላንት የቼልሲ ደጋፊዎች ከጨዋታው መጀመር በፊት ኮነር ጋላገርን ምስል በትልቁ ይዘው ስቴዲየም ውስጥ ተገኝተዋል። ተጫዋቹ በክረምት ይለቃል የሚሉ መረጃዎች እየወጡ እንደሆነ ይታወቃል። የቼልሲ ደጋፊዎች ግን ከኮነር ጋላገር ጎን መሆናቸውን ጠቁመዋል። የቼልሲ ዋና አሰልጣኝ ማውሪሲዮ ፖቼቲኖም ስለ ቼልሲ በሚቀጥለው የውድድር ዓመት አሰልጣኝ ሆኖ ስለመቆየታቸው ተጠይቀው ነበር። በዚህ ጉዳይ ላይ እርግጠኛ አይደለሁም። ይህ የኔ ውሳኔ ብቻ አይደለም፣ የክለቡ ባለቤቶችና አስተዳደራዊ አካላት ነው። ነገር ግን በቼልሲ ቤት በቋሚነት የምቆይበት እድል አለ የለም የሚለውን ጉዳይ በግልጽ ማወቅ ይኖርብኛል ሲሉ ተደምጧል። በቀጣይም በቼልሲ ቤት ለማውጣቸው እቅዶች ወሳኝነት ስላላቸው ብለዋል። በሂደቱ ተማመኑ እያሉ ነው እሳቸው። በጊዜ ሂደት ቼልሲ በጣም ምርጥ ቡድን እናደርገዋለን እያሉ ነው። ቻሎባ በትላንት ምሽቱ መርሃ ግብር የጨዋታው ኮከብ ተብሎ ተመርጧል። ትሬቮር ቻሎባ ከቶተንሃም ጋር ባደረገው ጨዋታ ከማንኛውም የቼልሲ ተጫዋች የበለጠ የተሳኩ ኳሶችን አቀብሏል። ከ44ቱ 37ቱ የተሳኩ ነበሩ። በንጻሬ ካየነው ከሁሉም የቼልሲ ተጫዋቾች የተሻለ ነው። ማውሪሲዮ ፖቼቲኖም ከጨዋታው በኋላ በኮነር ጋላገር ቆይታ ዙሪያ ተጠይቀው ነበረ። በዚህ ጉዳይ ላይ እኔ መወሰን አልችልም፣ ነገር ግን አንድ እንድታውቁት የምፈልገው ነገር አሁንም የኔ ምርጥ 11 ነው። በኮነር ጋላገር የወደፊት ቆይታ ላይ ውሳኔ መስጠት የሚችሉት በተጫዋቹና በክለቡ መካከል ከሚደረገው ድርድር በኋላ ነው ብለዋል። ግን ይታወቃል፣ አሰልጣኞች የሚፈልጓቸው ተጫዋቾች ያመጣሉ፣ የማይፈልጓቸውን ይለቃሉ። ፖቼቲኖ ግን ይህ የክለብ ውሳኔ እንጂ የኔ ውሳኔ አይደለም ብለዋል።
ሊቨርፑሎች ፊታቸውን ወደ ብራዚል አዙረዋል። በተለይም ሊቨርፑል የኮረንቲያንሱን አጥቂ፣ የ19 ዓመቱን አጥቂ ዊስሊ ጋዞቫን እና የፓልሜራሱን የመስመር አጥቂ ሉዊስ ጎይል ሄርሜን ለማስፈረም እንደሚፈልጉ መረጃዎች ወጥተዋል። ከዚህ በፊት ማይክል ኤድዋርድስ በሊቨርፑል በነበረበት ሰዓት እንደ ቪኒሺየስ ጁኒየር እና ሮድሪጎን የመሳሰሉ ተጫዋቾች ማስፈረም እንደሚፈልግ ይታወቅ ነበር፣ ግን አልተሳካለትም። ወደ ሪያል ማድሪድ አመሩ። አሁን ፊቱን እነኚህ ታዳጊ ተጫዋቾች ላይ አዙሯል። ወደ ብራዚል ታዳጊ ተጫዋቾች ወደ አውሮፓ እንደ ጉድ እየጎረፉ ይገኛሉ። እንደ ቪኒሺየስ ጁኒየር እና ሮድሪ ያሉ ተጫዋቾች ደግሞ እንዴት ያለ ጥራት ያላቸው ተጫዋቾች መሆናቸውን አሳይተዋል። እና አሁን ሊቨርፑል በአዲሱ አስተዳደሩ ማይክል ኤድዋርድስ እየተመራ ያቆመውን ስራ ይቀጥላል ማለት ነው። ወደ ብራዚል ሄዶ ወጣቶችን ማምጣት። የአታላንታውን ተጫዋች ቲዩን ኩፔ ማይነርስን እንግዲህ ሊቨርፑል ለማስፈረም በስፋት እየሰሩ ነው። እንዲሁም አዲሱ የሊቨርፑል አሰልጣኝ አርኔ ስሎት የተጫዋቹ አድናቂ መሆናቸው ምናልባትም በክረምቱ ተጫዋች ወደ ሊቨርፑል የሚያደርገው ጉዞ ላይ ቀለል ሊልለት ይችላል ተብሏል። ሌላ ሊቨርፑል እንደ አማራጭ እየተመለከቱ ነው የተባለው በቼልሲ ላይቆይ ይችላል የተባለውን ኮልዊልን ጉዳይ ነው። ተጫዋቹ ተደጋጋሚ እድሎችን እያገኘ አይደለም እና ምናልባትም ራሱን በትልቅ ደረጃ ለማግኘት ወይም የሚያጫውተውን ክለብ ለማግኘት ክለቡን ይለቃል የሚሉ መረጃዎች በስፋት እየወጡ ይገኛሉና ይህን ተጫዋች ለመውሰድ ሌዊ ኪልዌልን ማለት ነው ሊቨርፑሎች እየተከታተሉ ነው ተብሏል። በእርግጥ ሊቨርፑል በርካታ ተጫዋቾቹ ከውሰት ይመለሳሉ። በክረምት ለበርካታ ክለቦች የሰጧቸው እንደ ፋቢዮ ካርቫሎ፣ ሴፕ ቫንደን በርግ፣ ታይለር ሞርተን፣ ናታን ፊሊፕስ፣ ካልቨን ራምሴ እና ኦን ቤክ የመሳሰሉ ተጫዋቾች ዳግም ወደ እናት ክለባቸው ሊቨርፑል በክረምት ይመለሳሉ። ሊቨርፑል ከነኚህ ተጫዋቾች ስንቱን ይሸጣል፣ ስንቱን ያቆያል፣ ዳግም ስንቱን በውሰት ይሸጣል የሚለው ጉዳይ ላይ ክረምት ላይ የሚጠበቅ ነው። ሌላ ሊቨርፑል በዘንድሮ የአውሮፓ አምስቱ ታላላቅ ሊጎች ውስጥ ቀዳሚ የሆነባቸው ቁጥሮች አሉ። ይኸውም ወደ 706 ሙከራዎችን በማድረግ በአውሮፓ አምስቱ ታላላቅ ሊጎች ሊቨርፑልን የሚስተካከል የለም። ሁለተኛው ቡድን በራሱ ሲቲ almost ወደ 100 የሚጠጋ ኳስን ያህል ነው የሞከሩት እንጂ፣ በ100 ያነሰ ያህል ኳስን ነው የሞከሩት እንጂ በሊቨርፑል ደረጃ ይስተካከሉ። ሊቨርፑል ወደ 706፣ ማንቸስተር ሲቲ ወደ 600 የሚጠጉ ሙከራዎችን አድርገዋል። በዘንድሮ ውድድር ዘመን ታዲያ ከነኚህ ሙከራዎች ኢላማውን በጠበቀ ሙከራ ሊቨርፑልን የሚስተካከል የለም። 231ዱ የሊቨርፑል ሙከራ ኢላማቸውን የጠበቁ ነው። የሲቲ 230 ነው። በንጻሬ ካየነው ከሞከሯቸው ሙከራዎች የተሻለ ኢላማውን በመጠበቅ ደረጃ ግን ሲቲ የተሻለ ቁጥር አለው። ሊቨርፑል ሳላ በክረምት የሚለቅ ከሆነ የእሱኑ ቦታ ለመተካት አሁንም ኦሊሴን ሁኔታ እየተከታተለ ነው ተብሏል። የውል ማፍረሻው ከ60 እስከ 70 ሚሊዮን ዩሮ እንደሆነ ይታወቃል። ግን ከዩናይትድ ጥብቅ ፉክክር ይጠብቃቸዋል። በተለይም ማንቸስተር ዩናይትድ ኦሊሴን በማስፈረም ሂደት ላይ አዲስ ያጤኑት እቅድ አለ። ግን እንመለሳለን በዩናይትድ መረጃ ላይ የኦሊሴን ጉዳይ። ሊቨርፑሎች ግን የሳላ ተተኪ እንዲሆን ይፈልጋሉ ተብሏል። ግራም ሱነስ የቀድሞ የሊቨርፑል ተጫዋች ሳላህን ተችቶታል። ሳላ እስካሁን ካዩዋቸውም በጣም ራስ ወዳድ ከሚባሉ የሜዳ ላይ ተጫዋቾች አንዱ ነው ብሏል። ግን ቁጥራዊ መረጃዎችን ለመመልከት ሞከረን። ሳላ በዚህ ውድድር ዓመት ምን አይነት ቁጥር አለው በሚለው ማለት ነው። ሙሐመድ ሳላ በዘንድሮ ውድድር ዘመን በፕሪሚየር ሊጉ ብቻ 47 እድሎችን የፈጠረ ሲሆን እንዲሁም 9 አሲስቶች በማድረግ ችሏል። እነዚህ ቁጥራዊ መረጃዎች ምናልባትም ሳላ በተወሰነ መንገድ ግራም ሱነስ ካለው የዘንድሮ ሳላ ምናልባትም ቀደም ያለውን ሳላ ሊሆን ይችላል። በእርግጥ እንደዚህ አይነት ጉዳይ በሳላና በማኔ መካከል ትልቁ ልዩነት ነጥብ እንደነበረ ይታወቃልና ግራም ሱነስ እኔ ካየኋቸው ተጫዋቾች በጣም ራስ ወዳዱ ነው ብለዋል። ሊቨርፑል የዘንድሮ የስቴዲየም ጭማሪ ያደረገ ትልቅ ተቃውሞ አስነሳ። አሁን ደግሞ የማሊያ ዋጋ ጭማሪ ያደረገ ሌላ ተቃውሞ የሚያስነሳ ነገር ነው። የመርሲሳይዱ ክለብ ሊቨርፑል ለሚቀጥለው ውድድር ዓመት ያዘጋጀው አዲስ የሜዳ ማሊያ ዋጋ ከፍተኛ ጭማሪ ማሳየቱ ተገልጿል። የሊቨርፑል ባለስልጣናት ለዋጋ ጭማሪው የመጀመሪያ ተጠያቂውና ኃላፊነት የሚወስደው ትጥቅ አቅራቢው ተቋም ነው ብለዋል። ሊቨርፑል 2024/25 የውድድር ዓመት አዲስ ማሊያ ያስተዋወቁ ሲሆን ማሊያው ለአዋቂዎች የተዘጋጀው 6.7% ጭማሪ ተደርጎበት ከ75 ወደ 80 ፓውንድ ከፍ ማለቱ ተገልጿል። በተጨማሪም የወጣቶች አዲስ ማሊያ 9.2% ጭማሪ ተደርጎበት ወደ 60 ፓውንድ ከፍ ማለቱን የተነገረው። የማሊያ ጭማሪ የተደረገው እንግዲህ አምራቹ አካል አብሯቸው የሚሰሩ ክለቦች በየዓመቱ በ percent የማሊያ ዋጋ ለመጨመር ስምምነት የተፈራረሙ መሆኑን ተከትሎም እንደሆነ ጠቁሞ ሊቨርፑል ለማሊያ ዋጋ መጨመር ምክንያቱ እኔ ሳልሆን አምራች አካሉ ነው ብሏል። ወደ ኦሊሴ ጉዳይ እንመለስ። ማንቸስተር ዩናይትዶች በመጪው ዝውውር መስኮት የኦሊሴም ትልቅ ፈላጊ ናቸው ተብሏል። እንደ ኤኤስፒኤን ጸሐፊ ጄምስ ኦሊ የትዊተር ዘገባን ከተመለከትን በተለይ ማንቸስተር ዩናይትዶች ኦሊሴን ማምጣት ይፈልጋሉ። ለዝውውሩ ማማለያ የሆናቸው ዘንድ ደግሞ የቀድሞ ተጫዋቻቸውን አሮን ዋን ቢሳካን የዝውውሩ አካል ማድረግ ይፈልጋሉ ተብሏል። በእርግጥ ከሊቨርፑል እንግዲህ ከባድ ፈተና ይጠብቃል። ተጫዋቹ በትልቅ መድረክ ራሱን መመልከት ስለሚፈልግ ከክሪስታል ፓላስ በክረምቱ በራሱ መልቀቁ የሚቀር አይመስልም። የዋይኒ ማርክ ሩኒ ልጅ ካይን ሩኒ በትላንትናው ዕለት ማንቸስተር ሲቲን ድል ባደረገው የማንቸስተር ዩናይትድ ቡድን ውስጥ ቁልፍ ሚና ነበረው። በጨዋታም ላይ ካይ ሩኒ እና ጄሴ ጁኒየር ባስቆጠሯቸው ሁለት ግቦች ማንቸስተር ዩናይትድ የተቀናቃኝ ከተማ ቡድኑ ሲቲን ያሸንፏል። ማንቸስተር ዩናይትድ ሲቲን በማሸነፍም ለአልበርት ፊላን ዋንጫ ፍጻሜ መብቃታቸው ሲረጋገጥ የዋይኒ ማርክ ሩኒ ልጅ ደግሞ ትልቅ ድርሻ አለው። በማንቸስተር ዩናይትድ ውስጥ በትልቅ ደረጃ ማደግ የሚችሉ ተጫዋቾች እየተባለ ነው። ካሁኑ የዋይኒ ማርክ ሩኒ ልጅ። የአንቶኒ ማርሻል የማንቸስተር ዩናይትድ ቆይታ በዚህ ሶስት ጨዋታዎች የሚጠናቀቅ ይሆናል። ኤሪክ ቴንሃግ ምናልባትም አንድ ጨዋታ ሊያጫውቱት ይችላሉ እየተባለ ነው። ግን የትኛው ጨዋታ ላይ አንቶኒ ማርሻልን ይጠቀሙታል የሚለው እርግጥ ባይሆንም የመጨረሻ ሶስት ጨዋታዎች ላይ ይገኛል። ከጉዳት ማገገሙ ቢያንስ ለተጫዋቹ የስንብት ጨዋታ ይሆኗል። ራሱንም ማሳያ ሊሆነው ይችላልና በቀጣይ ተጫዋቹ ማረፊያ ግን አልታወቀም። እስካሁን ከቱርክና ከሳውዲ ፈላጊዎች አሉት። ማርከስ ራሽፎርድ በኮቬንትሪው ጨዋታ ጉዳት ከደረሰበት በኋላ እስካሁን አለማገገሙን ኤሪክ ቴንሃግ አሳውቀዋል። ለተጫዋቹ ድጋፍ የምናደርግበት ሰዓት ላይ ነን ማለታቸው የሚታወስ ነው ቀደም ብለው። አሁን ደግሞ ተጫዋቹ በዚህም ሳምንት training አላረግም፣ በዚህም ሳምንት በሚደረገው የፕሪሚየር ሊግ መርሃ ግብር ላይ መገኘቱ እርግጥ አይደለም። ለቶማስ ቱሄል ቅርብ የሆኑ ምንጮችም እንዳረጋገጡት ከሆነ አሰልጣኙ ዳግም ወደ ፕሪሚየር ሊግ መመለስ ይፈልጋል። በተለይም ደግሞ በእንግሊዝ ፕሪሚየር ሊግ አንድ ታላቅ ቡድንን ማሰልጠን ይፈልጋል እየተባለ ነው። በአመቱ መጨረሻ ከባየር ሙኒክ እንደሚሰናበት ይታወቃል። አሁን በ rumor ደረጃ ስሙ ከማንቸስተር ዩናይትድ ጋር በስፋት ቢያያዝም ዩናይትዶች ኤሪክ ቴንሃግን ለማሰናበት አጣብቂኝ ውስጥ እንዳሉ ይታወቃል። ኤሪክ ቴንሃግ በአውሮፓ ውድድር መሳተፍ ለእኛ በጣም አስፈላጊ ነው፣ ሁለት እድሎች አሉን ብለዋል። አንደኛው በፕሪሚየር ሊጉ ነጥብ መሰብሰብ አሊያም ደግሞ በኤፍኤ ካፕ ሲቲን ማሸነፍ፣ ሁለቱም ወደ ኤሮፕ ሊግ ይወስድናል። እርግጠኛ ነኝ ማንቸስተር ዩናይትድ በጣም ማራኪ ቡድን መሆኑን ተከትሎ በሚቀጥለው የውድድር ዓመት በዝውውር ገቢያችን ላይ ትልቅ ተጽዕኖ አይፈጥርም። ትልቅ ተጽዕኖ ሊፈጥርብን የሚችለው ከገቢ አንጻር ብቻ ነው ብለዋል። አርቴታም የቀድሞ አሰልጣኙንና የአርሰናል ታሪካዊ ሽሬ አሰልጣኝ አርሰን ዌንገር ወደ አርሰናል ቀርበው እንዲሰሩ ቡድኑን እንዲያግዙ ለማሳመን እየሞከረ ነው ተብሏል። ሁለቱ በአሰልጣኝና ተጫዋችነት ከዚህ በፊት በአርሰናል ቤት አንድ ላይ ሰርተዋል። አርቴታ ተጫዋች እያለ አርሰን ዌንገር አሰልጣኝ ነበሩ። አሁን ታዲያ ዳግም ተመልሰው በአርሰናል ቤት ሚና እንዲኖራቸው የቀድሞ አሰልጣኙን ይፈልጋል ተብሏል። በማግባባት ሂደትም ላይ ነው ተብሏል። አሰልጣኝ ሚኬል አርቴታ። የቀድሞ የአርሰናል ተጫዋች ኢማኑኤል ፔቲም የሊጉ አሸናፊ አርሰናል ነው ብሏል። በእርግጠኝነት አርሰናል የሊጉን ዋንጫ እንደሚያሸንፍ አስባለሁ። ሲቲ የቀረውን ጨዋታ ቢያሸንፍ እንኳን ከአርሰናል ጋር የ2 ነጥብ ልዩነት ይኖራል። እኔ ዘንድሮ በሲቲ እምነት የለኝም፣ ምክንያቱም ጠንካራው ሲቲ እያየን አይደለም። በመከላከሉ ረገድ ደካማ ናቸው። በአንጻራዊነት አርሰናል ጥሩ አቋም ላይ ነው። ይህም ቼልሲ ላይ አምስት ጎል አስቆጥሮ አሳይቷል። እንዲሁም ቶትናም ላይ በብቃት አሳክቷል። ስለዚህ አርሰናል የሊጉን ዋንጫ እንደሚያሸንፍ አስባለሁ። ቀሪ ጨዋታዎችን መጠበቅ ይኖርብናል ብለዋል። በተጨማሪም የብራዚል ቡድን ፓልሜራስ ጀሱስ ከአርሰናል ይለቃል መባሉን ተከትሎ በውሰት ለማስፈረም ጥረት እያደረጉ ነው። አርሰናል ጋብርኤል ጀሱስን ከሸጡ ግን በቋሚ ውል ብቻ ነው መሸጥ የሚፈልጉት ተብለዋል። ካይ ሃቨርትዝ በቼልሲ 3 የውድድር ዓመታትን አሳልፈዋል። በእርግጥ በስኬት ደረጃ ግዙፉን የአውሮፓ ሻምፒዮንስ ሊግን ከቼልሲ ጋር አሳክቷል። ያውም እሱ ባስቆጠራት ግብ ግን 3 የውድድር ዓመት ሰባት assist ማድረግ ችሎ ነበረ። ዘንድሮ ግን በአርሰናል ገና የመጀመሪያ የውድድር ዓመቱ ስድስት assist አለው። ሶስት ቀሪ ጨዋታዎች አሉትና ከ3 ዓመቱ ካይ ሃቨርትዝ አሁን በአርሰናል ያለው ካይ ሃቨርትዝ በጣም ጥራት ያለው መሆኑን ማሳያ ነው። ግን በቼልሲ ቤት ትልቁን የአውሮፓ ሻምፒዮንስ ሊግ በሱ ግብ እንዳነሱ ሳይረሳ ማለት ነው። ካይ ሃቨርትዝን አስታውሳለሁ። ወደ አርሰናል በክረምት ሲመጣ በርካታ የአርሰናል ደጋፊዎች በዚህ ልጅ ትችት ይደርስ ነበረ ብለዋል ኦውን ሃርግሬቭስ። እናም አሰልጣኝ ማይክል አርቴታም ለካይ ሃቨርትዝ የጨዋታ እድል እና ጊዜ ሰጥቶት እንዲጫወት አድርጓል። ካይ ሃቨርትዝም ለአርሰናል ድንቅ አቋም እያሳየ ሲሆን እሱ ለተቺዎቹም ለደጋፊዎችም ምላሽ የሰጠበት ትልቅ ሰዓት ነው ብለዋል። አርሰናል ቾድ ኦቢ ማርቲንን በክለቡ ለማቆየት እየተፋለመ ይገኛል። በተለይም ከአውሮፓ ታላላቅ ክለቦች ተጫዋቹን ለማስፈረም ጥያቄ መቅረቡን ተከትሎ አርሰናሎች ተጫዋቹን ለመጠበቅ አዲስ ኮንትራት በቅርቡ ያስፈርሙታል ተብሎ ነው የሚጠበቀው። በጣም በጣም አስደናቂ የ9 ቁጥር አጥቂ ነው በአርሰናል ታዳጊ ቡድን ውስጥ። ሌላኛውም በዘንድሮ የውድድር ዘመን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ትንሽ ኢላማውን የጠበቀ ሙከራ የተደረገበት ቡድን አርሰናል ሆኗል። በአውሮፓ አምስቱ ታላላቅ ሊግ አርሰናል 77 ሙከራ ብቻ ነው የተደረገበት። ኢንተር 94 ሁለተኛ፣ ኒስ 95፣ ሪያል ማድሪድ 95 ሶስተኛ ደረጃ ላይ ሲቀመጡ ባየር ሌቨርኩሰን 98 ሙከራ ተደርጎባቸዋል። የአርሰናል ግን በጣም የተለየ ነው። ዘንድሮ አርሰናል ቤት የቀረው ነገር ቢኖር ዋንጫ ብቻ ነው። ለፕሪሚየር ሊግ ዋንጫ ከሲቲ ጋር አንገት ለአንገት ተናንቀዋል። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ ላለመውረድ ሉተን ታውን ከኤቨርተን ምሽት 4 ሰዓት፣ እንደዚሁም በተወዳጁ የኢትዮጵያ ፕሪሚየር ሊግ ኢትዮጵያ መድን ከሀምበሪቾ ዱራሜ፣ ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ፣ በፍራንስ ሊግ ቱሉስ ከሞምፔሌ፣ ሌንስ ከሎረንት፣ በጀርመን ቡንደስሊጋ ሆፈንሄም ከአርቢ ሌፕዚግ፣ በጣሊያን ሴሬ ቶሪኖ ከቦሎኛ፣ በስፔን ላሊጋ ደግሞ ሄታፌ ከአትሌቲኮ ቢልባኦ ሲጫወቱ ትላንት በእንግሊዝ ፕሪሚየር ሊግ ቸልሲ ቶትንሃምን 2-0፣ በዩሮፓ ሊግ ሌቨርኩሰን ሮማን 2-0፣ ማርሴ ከአታላንታ 1-1፣ በዩሮፕ ኮንፈረንስ ሊግ አስቶን ቪላ በሜዳውና በደጋፊ ፊት በኦሎምፒያኮስ 4-2፣ እንደዚሁም ፊዮረንቲና ክለብ ብሩዥን 3-2 ሲያሸንፉ በኢትዮጵያ ፕሪሚየር ሊግ አዳማ ከተማ ሻሸመኔ ከተማን፣ ባህር ዳር ከተማ ድሬዳዋ ከተማን በተመሳሳይ 1-0 በሆነ ውጤት ድል አደረጉ። ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። ይህን የዜና ፕሮግራም like አድርጋችሁ ለወዳጅ ዘመድ እንዲደርስ share አድርጉልን። ሁለተኛውንም የዩቲዩብ ቻናል subscribe በማድረግ ከእኛ ጋር እንድትቀላቀሉ በአክብሮት ጋብዘን ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ዳግም ይዘን እንምጣ። እስከዛው በደህና ቆዩን።